አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃን አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃን ዘተወልደለነ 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 ሕፃን ዘተወልደለነ።
በዚያም ወራት እንዲህ ሆነ፣
ሰው ሁሉ ይቆጠር ዘንድ ከአውግስጦስ ቄሳር ትእዛዝ ወጣ።
ቄሬኔዎስ ለሶርያ መስፍን በነበረ ጊዜ ይህ የመጀመሪያ ቆጠራ ሆነ።
ሰው ሁሉ ሊቆጠር ወደ ከተማ ወጣ።
ዮሴፍም ከገሊላ አውራጃ ከናዝሬት ከተማ ወደ ይሁዳ
ቤተልሔም ወደምትባለው ወደ ዳዊት ከተማ መጣ።
እርሱም ከዳዊት ሀገርና ከዘመዶቹ ወገን ነበርና
ጸንሳ ሳለች ከእጮኛው ከማርያም ጋር ይቆጠር ዘንድ ሄደ።
በዚያ ሳሉ የምትወልድበት ቀን ደረሰ።
የበኩር ልጇን ወለደች።
አውራ ጣቱንም አሰረች፣
በጨርቅ ጠቀለለችው፣
በበረት አስተኛችው፣ ማደሪያ ቦታም አልነበራቸውምና።
ተወልደ ኢየሱስ በቤተልሔም
በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም አዋልደ ጢሮስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም።
በዚያ ሀገር እረኞች ነበሩ።
ሌሊቱንም ተግተው መንጋቸውን ይጠብቁ ነበር።
የእግዚአብሔር ብርሃን በዙሪያቸው በራ፣
ታላቅ ፍርሃትንም ፈሩ።
መልአኩም እንዲህ አላቸው፣
እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ።
እነሆ ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋል።
ይኸውም ብሩክ ጌታ ክርስቶስ ነው አላቸው።
በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል፣ በጎለ እንስሳ ተወልደ አማኑኤል። የተወደዳችሁና የተከበራችሁ ውድ የማኅበረ ቅዱሳን ቴሌቪዥን መርሃ ግብር ተከታታዮቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም በጤና አደረሳችሁ። የተወደዳችሁ ተመልካቾቻችን በዓለ ልደትን ምክንያት በማድረግ በዚህ በማኅበረ ቅዱሳን ቴሌቪዥን መርሃ ግብር በስቱዲዮአችን እንግዲህ እናንተ በረዳችሁም ባስፈጸማችሁት ስቱዲዮ ላይ የሰራተኞች ስራ ቦታ በዚህ ደግሞ የእንግዳ መቀበያ ላይ እንግዲህ ዛሬ መርሃ ግብራችን ልናከናውን እዚህ ዝግጅታችን ጀምረናል። አብራችሁን እንደምትቆዩ አብራችሁን እንደምትሆኑ ተስፋ እናደርጋለን። በርካታ በዓል በዓል የሚሸቱ ዝግጅቶችን ወደ እናንተ እናደርሳለን። በመካከላችን እንግዶች ይገኛሉ። ዲያቆን ዘማሪ ግርማ እንዲሁም የምንወዳት እህታችን ዘማሪት አዜብ አብረውን ይቆያሉ። እንግዶቻችን እንኳን በሰላም መጣችሁልን፣ እንኳን አደረሳችሁ።
እሺ፣ አሁን ለመርሃ ግብራችን መክፈቻ የሆነን ዘንድ አንድ ዝማሬ ዘምሩልንና እንቀጥላለን።
በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል በጎለ እንስሳ ተወልደ አማኑኤል።
የተከበራችሁና የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት በዓለ ልደትን ምክንያት በማድረግ ልዩ በሆነ መልኩ ከዘማሪዎቻችን ጋራ አንድ ላይ ሆነን ያዘጋጀነው ልዩ የልደት መርሃ ግብር ነው። እንግዲህ በዓሉን ከኛ ጋር እንደምታሳልፉ ሙሉ እምነት አለን፣ እንዲሁም ሙሉ ተስፋም አለን። የተከበራችሁ ተመልካቾቻችን የበዓለ ልደት እንግዲህ በደስታ ከምናከብራቸው በዓላት መካከል አንዱ ነው። ቅድስት ቤተክርስቲያናችን ሌሊቱን በማህሌት በቅዳሴ ታከብረዋለች። እኛም እጅግ በጣም በደስታ የምናከብረው በዓል ነው በዓለ ልደት።
በትክክል በዓለ ልደት ሲነሳ እንግዲህ ብዙ ጊዜ ቀደም ሲል በነቢያት ትንቢት ተነግሮለት ዘመን ሲቆጠር የተስፋውን ቃል እንግዲህ እኛም ስንጠባበቀው የነበረ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ፍቅር ሲል ያሳየውን ነው የምናይበትና አዳም የበደለውን በደል በገነት ውስጥ በፈጸመው በደል ባጠፋው ጥፋት ጌታችን ካሳ ሊሆነን 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ያለውን ቃል ለመፈጸም በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በበረት ግርግም የተወለደበት ዕለት ነው። ይህንንም እንግዲህ ነቢያት በትንቢታቸው በጣም ሲጽፉት ነበር፣ በነቢዩ ኢሳያስ እንደተነገረው። በኋላም ደግሞ የተስፋውን ቃል ፍጻሜውን ያየንበት ከመቤታችን መወለዱን እንግዲህ ለዛም ነው አረጋዊ ዮሴፍ ትንቢተ ኢሳያስን በሚጽፍበት ጊዜ ድንግል በድንግልና ትወልዳለች የሚለውን ቃል ሲጽፍ እንዴት ሊሆን ይችላል ሴት ትወልዳለች እያለ እየደጋገመ እያጠፋ በሚጽፍበት ሰዓት መልአኩም እንግዲህ እጁን ይዞ ይህንን ሳታይ አትሞትም ነበር ያለው። በኋላም ጌታችን ከተወለደ በኋላ ወስደው በሰጡት ጊዜ ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም አሰናብተው። በእውነት እንግዲህ በዓለ ልደትን ስናከብር የክርስቶስን ሰው መሆን በስጋ መገለጡን ስለ ሰው ልጅ ያለውን ፍቅሩን ትህትናውን ደግሞ መለስ ብለን የእመቤታችን ፍቅሯን ትህትናዋን የምናይበት ነውና እንግዲህ እንደ ኦርቶዶክሳውያን እንዴት ይከበራል የሚለውን ከዘማሪዎቻችን ጋር ሆነን ደግሞ በየቤታቸው በየአካባቢያቸው እንዲሁም በአገልግሎት ዙሪያ እንዴት እያከበሩት እንደሆነ እሱን የምናነሳ ይሆናል።
ነው። አከባበሩን ካነሳሽው አይቀር እንግዲህ ያው እንግዲህ እኛ ኦርቶዶክሳውያን በዓለ ልደትን በደስታ በፍስሐ ሆነን ከምናከብራቸው በዓላት መካከል አንዱና ዋነኛው ነው። የክርስቶስ ልደት ለሁላችንም እጅግ በጣም በደስታ ሆነን የምናከብረው ግሩምና ድንቅ በዓል ነው። የጌታ መወለድ ለሁሉም ፍስሐና ደስታ ስለሆነ ማለት ነው። እንግዲህ ተመልካቾቻችን እስከዚህ ሰዓት እስከ 9 ሰዓት ድረስ በዓልን እንዴት እንዳሳለፍን እናወራለን። እስኪ ዲያቆን ዘማሪ ግርማ ስለ እንዴት ነበረ እስከዚህ ሰዓት ድረስ በዓሉን ያከበርከው እንዴት ነበረ እና ደግሞ ኦርቶዶክሳዊ በዓል አከባበር እንዴት መሆን አለበት ብለህ ታስባለህ? ከዚህ ጋር አያይዘህ ጥቂት ሀሳብ አንሳለን።
እግዚአብሔር ያክብርልኝ። እንኳን ለጌታችን ለመድኃኒታችንና ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። ቅድም መግቢያው ላይ እንዳልሽው የጌታችን የመድኃኒታችንና የኢየሱስ ክርስቶስ የልደት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩ አበይት በዓላት አንዱ ነው። ስለዚህ እኛም እኔም በበኩሌ ትላንት ከማታ ጀምሮ ቤተክርስቲያን የሚቀርበኝ ቤተክርስቲያን ላይ ነበርኩ። ሌሊት ሰዓታት አለ፣ ሌሊት ማህሌት አለ። ከማህሌት በኋላም ቅዳሴ አለ። ከዛ ቀጥሎ ትምህርት አለ። እንደ ማንኛውም እንደ ትልልቅ አበይት በዓላት እንደሚከበሩ በዓላት ቅደም ተከተሉን ጠብቆ ይከበራል ቤተክርስቲያናችን ላይ። ስለዚህ እኔም እዛ ነበርኩ። ከዛም ተመልሼ ቤት ነበርኩኝ። አንዳንድ ጓደኞቼን አግኝቻቸዋለሁ። እንኳን አደረሳችሁ ብያቸዋለሁ ጓደኞቼን። ለቤተሰብ ስልክ መደወል አለ። እንኳን አደረሳችሁ ስራ ባልደረቦቼንም ሁሉንም እንኳን አደረሳችሁ ብያቸዋለሁ። ስለዚህ ሰዓቱ ሲደርስ እንግዲህ ወደ እናንተ ወደዚህ ወደ ስቱዲዮ መጥቻለሁ ማለት ነው።
ከዚህ ጋር ተያይዞ አንተ እንግዲህ መንፈሳዊ ወንድማችን ነህ፣ ብዙ በዓላትን እየተዘዋወራችሁ ማክበር ይኖራል። ምናልባት ገጠመኞች ሊኖራችሁ ይችላል። ከዛ ባለፈ ምን መምሰል አለበት ኦርቶዶክሳዊ በዓል አከባበር እንዴት ነው መሆን ያለበት ትላለህ ለወጣቱ?
ኦርቶዶክሳዊ የበዓል አከባበር ወይም የበዓላት አከባበሮቻችን በዓሉን የሚመጥን በዓሉን የሚመስል መሆን አለበት ብዬ አስባለሁ። ምናልባት ገጠመኞች የበዓል ገጠመኝ እኔ ብዙ አይኖረኝም። እህታችን ዘማሪ ታዜብ ይኖራታል ብዬ ተስፋ አደርጋለሁ። ለሚዲያ ያሉኝ ገጠመኞች ለሚዲያ ላይሆኑ ይችላሉ። ግን ለማንኛውም በዓላቶቻችን አይተሽ ከሆነ መንፈሳዊ በዓል ነው። አንድም ስጋዊ ስሜቶቻችንን የምንሰማበት የምናዳምጥበት አንድም ስርዓት የለም። እውነት እንናገር ከተባለ መንፈሳዊ በዓል ነው። አምላካችን ጌታችን የተወለደበት ቀን ነው። የተወለደበትን ቀን ጌታችን እንደተወለደ ሊመጥን በሚችል መንገድ ማክበር አለብን ብዬ አስባለሁ። ምናልባት አሁን አሁን እኔ እንኳን ማወቅ በደንብ መረዳት ከጀመርኩበት ጊዜ ጀምሮ በዓላቱ ከመንፈሳዊ ይዘታቸው ይልቅ ከመንፈሳዊ ከተዋቀሩበት ከመንፈሳዊ ውቅር ይልቅ እንደዚህ በዘፈን በሆይታ በምን በባዛር እና ተመሳሳይ በሆኑ ነገሮች በደንብ ከዋዜማው ከሳምንት ከወር ጀምሮ እነዚህ ነገሮች በዓሉ ከሚፈልገው የቤተክርስቲያን ስርዓት ከሚፈልገው እንግዲህ ይሄ የቤተክርስቲያን ስርዓት ነው ብዬ አስባለሁ። አሁን ባዛር የምናዘጋጅበት በጣም እንደ አቧራውን የምናጭስበት ወቅትም አይደለም። ቤተክርስቲያን ማታዝም የቤተክርስቲያን ስርዓትም አይደለም። አባቶቻችንም ይሄንን አላስተማሩንም አላሳዩንም። ያስተማሩን ያሳዩን የቤተክርስቲያንን ስርዓት ነው። የቤተክርስቲያን ስርዓት ደግሞ በዓሉን ቅድም እንዳልኩት በዓሉን ሊመጥን በሚችሉ ተግባራት ለምሳሌ ሌሊት ማህሌት መሄድ አለ፣ ማስቀደስ አለ። ከዛ ተመልሶ ምናልባት ያለን ማንም በህይወት ቆሞ የሚንቀሳቀስ ሰው ቢያንስ ሊረዳው የሚችለው አንድ ከሱ በታች ያለ ሰው ይኖራል ብዬ አስባለሁ። በዓሉን እርስ በርስ ተከባብሮ ተረዳድቶ ተነጋግሮ ለማሳለፍ ጥረት ማድረግና ማሳለፍ ይሄ መጽሐፍ ቅዱሳዊም ነው። መረዳዳት ሃይማኖታዊም ኢትዮጵያዊ ባህልም ነው። ስለዚህ እግዚአብሔርም የሚወደው በዓሉም የሚፈልገው ነገር ይሄ ነው ብዬ አስባለሁና ከዛ ወጣ ያሉ ነገሮች ግን ምናልባት እየቆዩ እየተለመዱ ስርዓትም እየሆኑ የመሄድ እድላቸው በጣም ሰፊ ነው የሚሆነው።
ምናልባት አሁን ከዚህ በኋላ የሚወለዱ ሕፃናት ውጭ ላይ ያለውን ቤተክርስቲያን አካባቢ ያለውን ድባብ ዓለማዊ ከመንፈሳዊ ይዘቱ እንዲወጣ የሚደረጉ ጥረቶች ምናልባት ሕፃናት የተለመደ ነገር አድርገው በእኛ እድሜ ሲደርሱ እንደውም አሁን ይሄ የምናከብራቸው በዓላት መንፈሳዊ ይዘታቸውን በጠበቀ መልኩ እንዲሄዱ የምናደርገውን ጥረት ምናልባት ችግር ሊገጥመው ይችላል ብዬ አስባለሁና ቤተክርስቲያንም የሚመለከታቸው አካላትም ምእመናን እኛም አማኞችም በደንብ ትኩረት ሰጥተን ማየት ብንችል ተገቢ ነው ብዬ አስባለሁ።
እጅግ በጣም አድርገን እናመሰግናለን። ጥሩ ጥሩ ሀሳቦችን አንስተህልናል። በዓለ ገናን ስናከብር እንደው ዛሬ ከሀሳባችን ጀምሮ ምን እያሰብን ነው የምንውለው? የጌታችን የመድኃኒታችን ኢየሱስ ክርስቶስን በግርግም መወለድ ነው ወይ? ትህትናውን ነው ወይ? የእመቤታችን የቅድስት ድንግል ማርያምን ንጽህናዋን፣ ድንግልናዋን በ15 ዓመት ጌታን መውለዷን ነው ወይ የምናስበው ወይስ ምን እያሰብን ነው የምንውለው? ከዛ በተጨማሪ ደግሞ እንዲሁ የምናደርጋቸው ተግባራት ይኖራሉ። መብላቱ፣ መጠጣቱ እሱ የደስታ በዓል ስለሆነ ያው ግድ ነው እና ማካፈላችንንስ እያካፈልን ነው ወይ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከክብሩ ሊያካፍለን ነው ከሰማይ ሰማያት የወረደውና እኛ እስካለን ከትንሽ ነገር እያካፈልን ነው ወይ? እንዴት ነው የምንውለው በዓሉን የምናከብረው? እየተከታተላችሁ የምትገኙት የልዩ የበዓለ ልደትን መርሃ ግብር ነው። ያው በዓል በዓል የሚሸቱ መርሃ ግብሮች አሉን። አብራችሁን ቆዩ።
በትክክል ያው ወንድማችንም ቀደም ሲል ሲያነሳው እንደነበረ አንቺም እንዳነሳሽው እንግዲህ በዓለ ልደትን ብቻ ሳይሆን ማንኛውንም በዓላት ስናከብር ኦርቶዶክሳዊ በሆነ ስርዓተ ቤተክርስቲያንን በጠበቀ መልኩ ነው። እንግዲህ ዛሬ እያከበርን የምንገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ነው። ይህንን ልደት ስናከብር ክብር ለሚገባው ነው ክብር መስጠት ያለብን። በዓሉ እንዴት ነው የምናከብረው? ምንም ጥያቄና መልስ የለውም። በቤተክርስቲያን ነው። ከዋዜማው ጀምረን የበዓሉ ዕለት ጀምረን በቅዳሴ በተለያዩ መንፈሳዊ ተግባራት ነው እየተሳተፍን በዓሉን ማክበር ያለብን እንጂ እንግዲህ የክርስቶስ ልደት ሆኖ ሳለ ወደ ውጭ በመውጣት በጭፈራ በምናምን በተለያዩ ዳንኪራዎች ማክበር የለብንም። በትክክል
ትክክለኛ ነገር ውሸት ሲደጋገም እውነት ይመስላል ይባላል አይደል? አሁን ውሸቱ ከመደጋገሙ የተነሳ ትክክለኛው አከባበር ሙዚቃ፣ ትክክለኛው አከባበር ዘፈን እየመሰለ መጥቷልና ቅድስት ቤተክርስቲያናችን የምታስተምረው ትክክለኛው አከባበር ግን ሌሊቱን በማህሌት በቅዳሴ አክብረን ከዛ ደግሞ ቤታችን መተን አርፈን እንደዛ ነው የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ማክበር ያለብን እንደ ኦርቶዶክሳዊ ማለት ነው ሁላችንም።
አዎ እንግዲህ በዚህም ዕለት ነው እንግዲህ ሰውና መላእክት አንድ ሆነው የዘመሩበት።
ምርጫችሁን የማህበረ ቅዱሳን ቴሌቪዥን አድርጋችሁ መርሃ ግብራችን እየተከታተላችሁ ስላላችሁ በዓለ ልደትን ከኛ ጋር እያከበራችሁ ስላላችሁ እጅግ በጣም አድርገን ልናመሰግናችሁ እንወዳለን። በያላችሁበት መልካም በዓለ ልደት ይሁንላችሁ። አሁን እንግዲህ በዝማሬ እግዚአብሔር እናመሰግናለን። እህታችን ዘማሪ ታዜብ አንድ ዝማሬ ትዘምርልናለች።
እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ቅዱስ ወዴት አለ ያሉ፣ ወዴት አለ ያሉ፣ ወዴት አለ ያሉ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ሰብአ ሰገል መጡ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ወርቅ ዕጣን ከርቤውን ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ ለማርያም እጅ መንሻ። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት። ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። በሶርያ ታየ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ። ብስራተ ልደቱን ለሁሉ ሊያስረዳ፣ ለሁሉ ሊያስረዳ፣ ለሁሉ ሊያስረዳ። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ለእህታችን ለዘማሪት አዜብ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ እዚህ በላይ የምታገለግልበትን እድሜና ጤና ያድልልን። ውድ ተመልካቾቻችን በዓለ ልደትን ከማኅበረ ቅዱሳን ብሮድካስት ስቱዲዮ ነው በቀጥታ እየተላለፈላችሁ የሚገኘው። አሁን ደግሞ ወደ አውደ ስብከት እናልፋለን። የዛሬውን ትምህርት እንግዲህ መምህራችን ይሰጡናል። ለእርሳቸው የሚናገሩበትን አንደበት ለእኛም ደግሞ የምንሰማበትን ጆሮ፣ አስተዋይ ልቦና እግዚአብሔር አምላካችን ለሁላችንም ያድለን። መልካም ቆይታ፣ መልካም በዓል።